የልዑል አምላክ ስም የተመሰገነ ይሁን። የእግዚአብሔር ስም ከፍ ከፍ ይበል። ምንም እንኳን አስፈሪ በሆነ ሁኔታ ውስጥ፣ አሳሳቢ በሆነ ሁኔታ ውስጥ፣ አገርን ዓለምን ባስጨነቀ ሁኔታ ውስጥ ብንሆንም እንኳን ነገር ግን ቃለ እግዚአብሔርን ለመስማት ወደ እርሱ ደግሞ ልቡናችንን ለማንሳት እድል ስለተገኘ የእግዚአብሔር ስም ይመስገን። ዛሬ ሁላችንም ስለሚመለከት ነገር ላነሳ እፈልጋለሁ። ስለ ፍርሃታችን። ከባድ ፍርሃት በዓለም ላይ እንዳንዣበበ የሰውንም ልብ እንደናጠ እናውቃለን። ስለዚህ ፍርሃት ማንሳት እፈልጋለሁ። ፍርሃት ብቻ አይደለም ላነሳ የምፈልገው፣ የፍርሃት ደግሞ ማርከሻ ስለሆነው ስለ እምነትም ማንሳት እፈልጋለሁ። እምነት ምን እንደሆነ፣ ተአምኖ እግዚአብሔር ምን እንደሆነ አብረን እንድናይ ደግሞ እፈልጋለሁ። ስለ እምነት፣ ስለ ፍርሃት ብቻም ሳይሆን ስለ ጥንቃቄም ላነሳ እፈልጋለሁ። እነዚህ ሶስቱ በአንድ ወገን የተዛመዱ ናቸው። ስለምንፈራ ነው መመርኮዣ ዋስትና የምንሻው። ስለዚህ ነው ወደ እምነት የምንሮጠው። ደግሞ ጥንቃቄ ስናደርግ እምነታችንን እናጠነክራለን እንጂ አናፈርሰውምና ጥንቃቄና እምነት ያላቸውንም ዝምድና አብረን እንድናይ እፈልጋለሁኝ። የእግዚአብሔር ቃል ምክር በልባችን ውስጥ እግዚአብሔር በመንፈስ ቅዱስ አማካይነት ያስገባልን። ይሄ የፍርሃት ጉዳይ መጀመሪያ ነገር እንዲያው ሁላችንም እንድናስተውል የምሻው ተፈጥሯዊ ስሜት ነው። ተፈጥሯዊ ምላሽ ነው። በአደጋ ምክንያት፣ በጭንቀት ምክንያት የሚመጣ ምላሽ ነው። የሰው ተፈጥሯዊ ስሜት ነው። ለምን መጣ አይባልም፣ እንዴት ትፈራለህ አይባልም። እንደዚህ አይነት ንግግር መናገርም ተገቢ ነው ብዬ እኔ አላስብም። ፍርሃት የሁል ጊዜ የሰው ልጅ የስሜት መግለጫ ነው። ምናልባት እንዲያውም አንዳንድ ጊዜ ይሄ ፍርሃት የሚባለው ቀስ ብለን ብናስበው ለምንድን ነው ሰው የሚፈራው የተባለ እንደሆነ በሁለት ምክንያት ነው። አንደኛ የአቅሙ ውሱንነት ነው። አንድ ችግር የመጣብኝ እንደሆነ መውጫ የለኝም፣ በምን አቅሜ ነው የምወጣው የሚል ስጋት ስለሚይዘው ነው። የአቅሙ ውሱንነት ነው። ሁለተኛ የሰው ልጅ የሚፈራው የእውቀቱ ውሱንነት ነው። ነገ ምን ሊመጣ እንደሚችል አላውቅም፣ አሁን ይሄ ነገር ከቀጠለ ነገ ምን ይሆን ይሆን የሚል ስጋት ነው። የመጪ ጊዜ ስጋት ነው። እንግዲያው ሰው በሁለቱም በኩል የተወሰነ ነው። በአቅም በጉልበት የተወሰነ ነው። በእውቀት በጥበብ የተወሰነ ነው። በእነዚህ ውሱንነቶቹ የተነሳ፣ በእነዚህ ምክንያቶች የተነሳ ፍርሃት ሁልጊዜ የዕለት ዕለት ከበባው እንደሆነ ሁላችንም እናስተውላለን፣ እንመለከታለን። ሰው ውሱን ነው። ስለዚህ ቢፈራ የሚገርም አይደለም፣ በምንም አይነት የሚገርም አይደለም። ይሄ ተፈጥሯዊ ምላሽ ነው። የነገ ፍርሃት በጣም ያስጨንቀናል ለሁላችንም። ምናልባት ምንድነው የምንፈራው? አሁን እኔ ለእናንተ መንገርም የሚገባኝ አይመስለኝም። ይሄ ወረርሽኝ በዚህ ከቀጠለ እንዴት ይሆን ይሆን የሚል ትልቅ ስጋት አለን። እኔንስ ቢያገኘኝ፣ ቤተሰቤንስ ቢያገኝ በምንድን ነው የማመልጠው የሚል ፍርሃት አለ። ረጋ ብሎ ያሰበ ሰው ይፈራል። አገሩን ሁሉ ከሞላ ማምለጫው የት ነው? የት ነው መሸሸጊያው የሚል ፍርሃት አለ። ምናልባት ሕይወቴ እንኳ ቢተርፍ ባያገኘኝ እንኳ ይሄ ቫይረስ ምን በልቼ ነው የምተርፈው የምቆየውስ እስከዚያው ድረስ ልጆቼን የምቀልበውስ ምንድን ነው የሚል ትልቅ ፍርሃት አለ። ምናልባት በውጭ ሀገር ዘመዶች ያሏችሁ ብዙዎች ትኖራላችሁ ብዬ ገምታለሁ። ጓደኞች፣ ቤተሰብ። በውጭ ሀገር ደግሞ በተለይ በአሁኑ ጊዜ በጣም እየተስፋፋ ከመምጣቱ የተነሳ ትልቅ ጭንቀት፣ ትልቅ ውጥረት አለ በሁሉ ሰው ዘንድ። እና አንዱ ፍርሃታችን ውጭ ያሉ ዘመዶቼ ምን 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 ይሆኑ ይሆን እያልን ነው። ነገ ዛሬ ምን ይሆኑ ይሆን እያልን እንጨነቃለን፣ እንፈራለን። ከፍተኛ ስጋት አለ። ይሄ ሰብአዊ ስሜት ነው። በሰብአዊ ስሌት እናወጣለን፣ እናወርዳለን፣ እንፈራለን ሁኔታዎችን ሁሉ። እንግዲህ የመታመም ፍርሃት አለ፣ የመሞት ፍርሃት አለ፣ ከጓደኛ ከወዳጅ ከዘመድ የመለየት ፍርሃት አለ፣ የሚወዱን ሰዎች የማጣት ፍርሃት አለ፣ የራብ የችጋር ጭንቀት አለ። በጣም በብዙ ሰው ዘንድ የማህበራዊ ኑሮ መናጋት ፍርሃት አለ። ነገ እንዴት እንሆናለን፣ ይሄ ህብረተሰብ እንዴት ይሆናል በዚህ ከቀጠለ የሚል ከፍተኛ ፍርሃት አለ። የፖለቲካ መሪዎች ይፈራሉ፣ የጤና ባለሙያዎች ይፈራሉ፣ የሃይማኖት መሪዎች ይፈራሉ። ሁሉ ሰው በትልቅ ፍርሃት ውስጥ ያለበት ሰዓት ነው። ግን አሁን ጥያቄው ምንድነው? እንዴት እናምልጥ ከዚህ ፍርሃት? ማምለጫ መንገድ አለው ወይ? ምን እናርገው ፍርሃትን? ከቦን ያለውን ፍርሃት ምን እናደርገው? በምን እናምልጥ የሚል አንድ ብርቱ ጥያቄ በልባችን ውስጥ እንዳለ አውቃለሁ። እንዴት እናምልጥ?
መቼም ብዙ አማራጭ ሊኖር ይችላል ብዬ አስባለሁ ከፍርሃት የማምለጫ መንገድ። አንደኛው መንገድ ለምሳሌ እስከዚህ ድረስ ይሄን ያህል ተጨንቄስ ምን አደርጋለሁ፣ ከልኩ አያልፍም የሚል አንድ መልስ ነው። ከልኩ አያልፍም፣ የመጣ ቀን ይምጣ የሚል መልስ ነው አንዱ ፍርሃትን ማስታገሻ። ሌላው መልስ ምናልባት ይሄ ነገር በእኔ ላይ ብቻ የደረሰ አይደለም፣ በአገር ሁሉ የደረሰ ነው በሚል በማህበሩ ስቃይ ውስጥ ራስን ጨምሮ ለመጽናናት መሞከር ነው። በማህበር የመጽናናት መንገድ ነው ፍርሃትን ለማስቀረት። እኔ ብቻዬን አልደረሰብኝም። ሌላው ምናልባት አይ ባክን ዝም ብለው ነው የሚያስፈራሩት፣ ዝም ብለው ነው ይህንን ቁጥር ሁሉ የሚናገሩት፣ እኛ ጋር አይደርስም ባክን በምንም አይነት የሚል ደግሞ የቸልታ መንገድ አለ። በዚህ ሁሉ ፍርሃትን ለማስታገስ እንሞክራለን፣ ግን አይቆምም። እነዚህ ነገሮች አያቆሙትም። በዓለም ሁሉ ስለደረሰ ፍርሃቴ አይቆምም። በእኔ አይደርስም ብዬ ምንም ዋስትና መስጠት አልችልም። እንግዲያው በምንድን ነው የማመልጠው ከፍርሃት የሚለው ዋና ጥያቄ ነው። እኔ ከመጽሐፍ ቅዱስ በተለይ አንድ ታሪክ ላነብላችሁ እፈልጋለሁኝ። በጣም የታወቀ ታሪክ ከወንጌላት ውስጥ በተለይ ማርቆስ ከጻፈው ውስጥ ስለ መድኃኒታችንና ስለ ደቀ መዛሙርቱ፣ እነሱም ይፈሩ የነበሩ ናቸው። በነገራችን ላይ ደቀ መዛሙርቱ ብዙ ጊዜ ይፈሩ ነበረ። መድኃኒታችንም ይህን ፍርሃታቸውን ያውቅ ነበረ፣ ይናገራቸውም ነበረ። እንደኛው አይነት ሰዎች ስለነበሩ እና አንድ የፈሩበትን አጋጣሚ እሱን ላነብላችሁ እፈልጋለሁኝ። ምዕራፍ 4 የማርቆስ ወንጌል ቁጥር 35 እስከ 41 ያለው አጭር አንቀጽ በጣም ብዙ ትምህርት ውስጡ እንዳለበት አስተውላለሁ። እሱን አብረን ብናነብ ጋብዛለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይለናል ቅዱስ ማርቆስ። ይሄ አስገራሚ ታሪክ በጌታችን ሕይወት ውስጥ የተፈጸመ፣ በደቀ መዛሙርቱም ሕይወት ውስጥ የተፈጸመ አስገራሚ ታሪክ በጣም ልቤን ይነካኛል። እኔ ምናልባት የፍርሃት ማርከሻውንም እዚሁ ላይ እናገኘዋለን ብዬ አስባለሁ። ስለዚህ ነው ይህን ክፍል በተለይ የመረጥኩት። ጌታና ተማሪዎቹ በባህር ላይ ነው የሚሄዱት፣ በታንኳ ነው። ያቺ ታንኳ ትልቅ መርከብ አይደለችም፣ ማዕበል የምትቋቋም አይደለችም። ትንሽ ትንሽ ታንኳ ናት። በዚያ ላይ ውሃ ልታስገባ የምትችል ናት። ከዚህ የተነሳ ከባድ ስጋት ላይ እንደሆኑ እናያለን። ይናወጥ ስለነበረ ባህሩ እዚያ ላይ ማርቆስ አንድ የሚጠቅሰው ነገር አለ። እሱ ምንድን ነው? ሌሎች ታንኳዎችም ነበሩ ስለሚል መድኃኒታችንና ደቀ መዛሙርቱ ከነበሩበት ታንኳ ሌላ በባህሩ ላይ ሌሎችም ይጓዙ እንደነበረ ፍንጭ ይሰጠናል። ከዚህ የተነሳ በሰፊ ባህር ላይ የመጣ ታላቅ ማዕበል እንደሆነ እናያለን። አንዳንድ ጊዜ ስለዚህ ችግር ስለ ኮሮና ቫይረስ ስናስብ ሁላችንም ያለንበት ባህር አንድ እንደሆነ ማሰባችን አይቀርም። ይሄ ዓለም አንድ ባህር ነው። የሁላችንም ታንኳ ይናወጣል። የሁላችንም ታንኳ ላይ ማዕበሉ በከፍተኛ ደረጃ ይመጣል እና ምናልባት የታንኳ ባልንጀርነት ሳይኖረን አይቀርም። ከሁሉም ሰው ጋር በየሀገሩ በየቦታው ስቃይ ከሚደርስበት ጋር አብረን የምንጋራው ባህር ነው። አንዳንድ ጊዜ ምንም እንደማይደርስብን አድርገን የተደበቀ አንድ ቦታ ውስጥ እንዳለን ነው የምናስመስለው፣ ግን አይደለም። በባህሩ ላይ ነን አብረን ያለነው ከብዙዎቹ ጋር። ሁለተኛ ነገር እዚያ ላይ በጣም ልብ ብለን እንድናየው ላሳስባችሁ የምፈልገው ነገር ምንድን ነው? ማዕበሉ ሲነሳ ደቀ መዛሙርቱ የሚችሉት ነገር አልነበረም። ውሃውን በታንኳይቱ ላይ ይገለብጠዋል። ከዚህ የተነሳ ትንሽ ከቆየ ያቺ ትንሽ ታንኳ መገልበጡ አይቀርም። እንግዲህ የህይወታቸው ማለፉ ነው። ይሄ በጣም አሳስቧቸው አስጨንቋቸው እንደሆነ ታያላችሁ። በጣም የሚያስጨንቅ ማዕበል ነው የመጣው። ሶስተኛ ነገር ግን አስጨናቂነቱ ብቻ ሳይሆን ጌታቸው ተኝቷል። ውሃው እንደዚህ እየሆነ፣ ባህሩ እንደዚህ እየተናጋ፣ ማዕበሉ እንደዚህ እያፏጨ፣ እነሱ እንደዚህ እየተጨነቁ ጌታ አዳኝ የሚሉት ተኝቷል።
ትራስ ተንተርሶ በስተኋላዋ ተኝቶ ነበር ነው የሚለው። አንዳንድ ጊዜ ለእኛ የሚመጣብን ስሜት ልክ እንደዚህ ነው። ይሄ ዓለም እንደዚህ ሲራወጥ መያዣ ሲያጣ አምላክ አለ እንዴ? ለመሆኑ የሚሰማ አምላክ አለ እንዴ? ለመሆኑ የሚያይ አለ እንዴ? የሚቆጣጠር አለ ወይስ ሁሉ ነገር ከቁጥጥር ውጪ ነው? የብዙ መሪዎች ስሜት አሁን እንደሱ ነው። በዓለም ላይ ያሉ ትልልቅ መሪዎች ነገር ከቁጥጥር ውጪ ነው፣ ከእጃችን አመለጠ፣ በማንም እጅ እንዳለ አናውቀውም የሚል ድንጋጤ ነው። እና እነዚህ ደቀ መዛሙርት ፈሩ። ተኛ፣ የማይሰማ ነው። ስንት ሃይማኖት አለ፣ ስንት ጊዜ ነው የምንማልደው? አሁን ሰሞኑን እንኳን የሰማሁት አለ። አንድ አስተያየት በማህበራዊ ሚዲያ ላይ ሲመላለስ አይቻለሁኝ። እንዲያው በጣም ታሳዝኑኛላችሁ እናንተ ኢትዮጵያውያን፣ እስከ ዛሬ ድረስ አለመንቃታችሁ የሚሰማ አለ ወይ ለመሆኑ የሚል አስተያየት። የሚሰማ አለ ወይ? መንቃት አያስፈልገንም ወይ? የራሳችን ባለቤቶች ራሳችን አይደለንም ወይ የሚል ነው አስተሳሰቡ። የሚሰማ አለ ወይ? ባህር ሲናወጥ እንደዚህ ታንኳ ስትናጥ የሚያይ አለ ወይ? ተኝቷል መድኃኒታችን። ግን አንድ በጣም ደስ የሚል ነገር አለ። ቀሰቀሱት ይላል። ቀሰቀሱት። የቅስቀሳ ሁኔታ ምናልባት ትንሽ ጨዋነት የጎደለው ሊመስል ይችላል። ስንጠፋ አይገድህም? አብረን እዚህ ውስጥ ስንሰምጥ ዝም ትላለህ አንተ፣ እኛ ስንጨነቅ አንተ ትተኛለህ የሚል ምናልባት ትንሽ ጨዋነት የጎደለው ሊመስል ይችላል። ግን ቢሆንም ያላቸው አማራጭ እሱ ነው። ቀሰቀሱት ጌታ። እኔ ላበረታታ እፈልጋለሁኝ። አሁን ሰሞኑን የምናደርገው በእነዚህ በ30 ቀናት በየእምነት ቤቱ እንደዚህ ባለ ደግሞ ሚዲያ የሚደረገው ነገር ቅስቀሳ ነው። አምላክ ሆይ አንተን አይገድህምን? የሰው ዘር ሲያልቅ ምንም አይመስልህምን? ጭንቀታችንን አታይምን? የሚል ቅስቀሳ ነው። በትህትና እንድናደርገው ነው የምጋብዘው። በትልቅ ትህትና የምታውቅ አምላክ እባክህ ተነስና እርዳን የሚል ቅስቀሳ እንደሆነ አያለሁኝ። የሚገርማችሁ ጌታችን ተነሳ፣ ነቃ። መኝታው የውሸት መኝታ ነበር አልልም እኔ፣ ደክሞት አርፎ ሊሆን ይችላል። ተነሳ። ተነስቶ ያረገው ነገር በጣም ደስ የሚያሰኝ ነው። ምንም ከነሱ ጋር ንግግር አላረገም። ማዕበሉን አዘዘው ነው የሚለው። ጸጥ በል አለው፣ ዝም በል አለው። አንድ ትንሽ ልጅ አባቱን እንደሚሰማ አይነት ሽብልል አለ ማዕበሉ፣ ጭጭ አለ። አስገራሚ ነገር ሆነ። ዝም አለ ማዕበሉ፣ ጸጥ አለ ይለናል። እኔ ለማዕበል ገደብ የሚያበጅ አምላክ እንዳለ ዛሬ መናገር እፈልጋለሁ። ሲያናፍል የሚኖር ማዕበል የለም። አንድ ቦታ ላይ ቁም ሊባል ይችላል። አዛዡ ነው ዋናው። እኛ ማዘዝ አንችልም። በእውነት እኛ አይደለንም አዛዦች። እኛ የማዕበሉን ፈጣሪ የውሃውን ፈጣሪ አይደለንም። እኛ ቀስቃሾች ነን። ባለቤቱ ግን ያዛል። ዝም በል፣ ጸጥ በል ይላል። ገደብ ያበጅለታል። እና ይህን ተስፋ በልቤ እይዛለሁኝ። ግን ትልቅ ፍርሃት እንደናጣቸው እንመለከታለን። እነዚህን በኋላ ዞር አለና እናንተ እምነት የጎደላችሁ እንዴት እምነት የላችሁም? እንዴትስ ትፈራላችሁ? አላቸው። በኋላ የእነሱ ምላሽ በጣም ልብ የሚነካ ነገር ነው። ጌታችን ፍርሃታቸውን ከእምነት ማጣት ጋር ያያይዘዋል። እነሱ ግን እንደገና ፈሩ ይላል። የሚያስገርም ነው። እጅግም ፈሩና ይሄ ማን ነው ባህርም ነፋስም የሚታዘዙለት ብለው ይላሉ። በጣም የሚያስገርመው አንዲት ጸሐፊ ምን ትላለች ይሄን አስመልክታ? ሁለት ፍርሃት ነው እዚያ ውስጥ ያለው። የመጀመሪያው ፍርሃት ወይኔ ጉዴ ጠፋሁ የሚል የተስፋ እጦት የቀቢጸ ተስፋ ፍርሃት ነው። ምን ይሻለኛል የሚል የሞት ፍርሃት ነው። ሁለተኛው ፍርሃት ግን ድንቅ ፍርሃት ነው። ሁለተኛው ፍርሃት የሞት ፍርሃት አይደለም፣ የእግዚአብሔር ፍርሃት ነው። የእግዚአብሔር ክብር ፍርሃት ነው። የእግዚአብሔር ኃይል ፍርሃት ነው። ምን አይነት አምላክ ነው? ባህር የሚያዝ ነፋስ የሚያዝ ምን አይነት ጌታ ነው የሚል የአድናቆት ፍርሃት ነው። የሰው ልጅ በእነዚህ በሁለት ፍርሃቶች መካከል ነው የሚመላለሰው። ወይ ማዕበል ይፈራል፣ ወይ የማዕበሉን ጌታ ይፈራል። ምርጫችን ሁለቱ ብቻ ነው ወገኖቼ፣ ሁለቱ ብቻ ነው። የማዕበሉ ፍርሃት ልባችንን ከያዘው መድኃኒቱ ማርከሻው እግዚአብሔርን መፍራት ነው። እሱን ስንፈራ፣ ችሎታውን ስናስብ፣ አቅሙን ስናስብ ፍቅሩን ስናስብ ይሄኛው ፍርሃት እየሟሸሸ እየሟሸሸ ይሄዳል። ልክ በእባብ የተነደፈ ሰው መርዙ በሰውነቱ ሲሰራጭ ማርከሻውን መድኃኒት ፈልገው ሲወጉት መርዙን እንደሚያመክነው ፈሪሃ እግዚአብሔር ፈሪሃ ኮሮናን ያመክናል። በውስጣችን ያለውን ፍርሃት፣ በሌላም የመሞት ፍርሃት፣ የመታመም ፍርሃት፣ ቅድም የዘረዘርኳቸው ልዩ ልዩ ፍርሃቶች እንዴት ነው የሚመክኑት ካልን ልዑል አምላክን ስናከብረው ስንፈራው ነው። እና ዛሬ ለእናንተ የማቀርበው አንድ ትልቅ ነገር ከልቤ የፍርሃት ቅያሬ እናድርግ ነው። መድኃኒታችን ኢየሱስ ክርስቶስ ፍርሃት ቀየረላቸው። ፍርሃቱን ያጠፋው በሌላ ፍርሃት ነው። የሚገርም ነገር ነው። ሺህ ነገር ስትፈሩ አትኑሩ፣ አንዱን ፍሩት፣ አለቀ። እሱን ስትፈሩ ሌሎች ፍርሃቶች ቦታቸውን ይይዛሉ፣ ይረግባሉ እያለ ነው የሚነግረን ያለ መድኃኒታችን። እና ይሄ ሁለተኛው ፍርሃት ፈሪሃ እግዚአብሔር የሚባለው እሱ በጣም ትልቅ አብነት ትልቅ መድኃኒት እንደሆነ ልነግራችሁ እፈልጋለሁ። ብዙ ጊዜ ራሴን ያገኘሁት እኔ ራሴ፣ እናንተም ሳትታዘቡ አይቀርም። ብዙ ጊዜ ፍርሃት ምፈራው አምላክን እፊቴ ያላየሁት እንደሆነ፣ እሱን ማሰብ ያቃተኝ ጊዜ፣ የእሱን ጉልበት መገንዘብ ያቃተኝ ጊዜ፣ የእሱን ፍቅር ማስተዋል ያቃተኝ ጊዜ ሁሉ ነገር ያስደነብረኛል። በሁሉ ነገር እሸበራለሁ። ነገር ግን ይሄ ፍርሃት ያኛውን ፍርሃት ያስወግዳል። መጽሐፍ በተደጋጋሚ ይህን ነው የሚናገረው። በኢሳይያስ ላይ አንድ በጣም የሚያስገርም ቃል አለ። ኢሳይያስ ምዕራፍ 8 ላይ እዚያ ላይ ኢሳይያስ በትንቢቱ ስለ ፍርሃት ያነሳል እና እግዚአብሔር ሕዝቡን ሕዝበ እስራኤልን ምን ይላቸዋል? አትፍሩ ይላቸዋል። አድማ ነው፣ አድማ ነው፣ ይሄ ነገር መጣብን፣ መከላከል አንችልም እያሉ የሰጉበት ነገር ነበረ። እና ምን ይላል? አድማ ነው፣ አድማ ነው አትበሉ። ወይም በድሮ ትርጉም ላይ ዱለት ነው፣ ሸንጎ ነው፣ አድማ ነው አትበሉ ይላቸዋል። ምዕራፍ 8 ኢሳይያስ ላይ ቁጥር 12 እና 13 ነው የማነብላችሁ። እንዲህ ይላል፣ የሕዝብ ዱለት ነው አድማ ነው በሚሉት ሁሉ እንደዚህ አትበሉ፣ መፈራታቸውንም አትፍሩ፣ አትደንግጡ። ነገር ግን የሰራዊትን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁም እርሱ ይሁን። የፍርሃት ቅያሬ ነው። አትፍሩ እነሱን፣ እሱን ፍሩት። ቀድሱት ማለት ለዩት፣ አታደባልቁት፣ ከሌሎች ጋር አታመሳስሉት። እግዚአብሔር ብርቱ ነው፣ እግዚአብሔር ታላቅ ነው፣ የሚያስፈራችሁ የሚያስደነግጣችሁ እርሱ ይሁን ብሎ ይሄንን ታላቅ ቃል ሲናገራቸው እናያለን። ፍርሃትን በአንድ ወገን ስመለከተው እግዚአብሔር የሰጠን ጥሩ ነገር ነው። በእውነት ሰው መፍራቱ ከአደጋ እንዲጠበቅ የሚረዳው እኮ አንድ ቀስቃሽ እኮ ነው። ስለዚህ ፍርሃትን እግዚአብሔር እንዲኖር መፍቀዱ በሰው መካከል እኮ በእውነት ልክ ነው። ከአደጋ የምንሸሸው፣ ከአውሬ የምንሸሸው፣ ከጭንቅ የምንሸሸው፣ ከመኪና አደጋ የምናመልጠው ስለምንፈራ ነው። ፍርሃት ጥሩ እኮ ነው። ግን ፍርሃት የተቆጣጠረን ጊዜ ግን ከጥቅሙ ይልቅ ጉዳቱ ያመዝናል። እንዲያውም ከእግዚአብሔር ተአምኖ ፈቀቅ ያደርገናል። ወደ ጭንቀትም ራስንም ለመከላከል ሳይሆን ለማጥፋት ወደሚነዳ ቦታ ውስጥ ነው የሚጥለን። ለፍርሃታችን ገደብ ያበጀው እግዚአብሔር እሱን ብቻ እንድንፈራ ሲናገረን ነው። አንድ ቦታ ላይ በጣም የሚያስገርም ነገር ተመልክቻለሁ መጽሐፍ ቅዱስ ላይ መድኃኒታችን የተናገረው ነው። ምን አለ? ስጋን መግደል የሚቻላቸውን አትፍሩ አለ። እና እኔ ይህንን አንድ ቀን እቤቴ ቁጭ ብዬ ሳነበው ደንግጫለሁ። ስጋን መግደል የሚቻላቸውን አትፍሩ እንዴት ይላል? እንዴ ታዲያ ሌላ ምን ይፈራል አልኩኝ። ምን ይፈራል? ትሞታለህ እንጂ ምን ትሆናለህ እኮ ነው ንግግሩ። ትሞታለህ እንጂ ምን ትሆናለህ እንዴት ይባላል እንዴ? ከሞት በኋላ ሌላ ምን እፈራለሁ? አለ የሚፈራ አለ ጌታ። ከገደለ በኋላ ነፍስንም ስጋንም ወደ ገሃነም ሊጥል የሚችለውን እሱን ፍሩ። በእውነት እላችኋለሁ እሱን ፍሩ። እንግዲያ ይችን ትንንሽ ፍርሃት የሚያስወግድ ትልቅ ፍርሃት አለ ነው የሚለው። በፈሪሃ እግዚአብሔር ነው የምናመልጠው ነው የሚለው። ይሄ ፈሪሃ እግዚአብሔር ትልቅ ነገር ነው ወገኖች፣ በጣም ትልቅ ነገር ነው። ምን ማለት ነው ፈሪሃ እግዚአብሔር? እግዚአብሔርን መፍራት ምን ማለት ነው? እግዚአብሔርን መፍራት ማለት መሸበር ማለት አይደለም። እግዚአብሔርን መፍራት ማለት የት አባቴ እገባለሁ ያደባየኝ እንደሆነ የሚል በእግዚአብሔር ላይ ያለ ሰቀቀን አይደለም። ፈሪሃ እግዚአብሔር እግዚአብሔርን ከሌሎች ነገሮች መለየት ነው። እግዚአብሔር ይበልጣል ማለት ነው። ፈሪሃ እግዚአብሔር እግዚአብሔርን ማክበር ነው። ጉልበቱ ትልቅ እንደሆነ አውቆ፣ ጥበቡ በጣም ጥልቅ እንደሆነ ተረድቶ፣ ፍቅሩ የማይነጥፍ መሆኑን ተረድቶ በሱ ላይ መደገፍ ነው። እውነት ለመናገር እግዚአብሔርን መፍራት ማለት እምነት ማለት እኮ ነው። በእውነት እምነት የምትለው አስተሳሰብ እኮ በአንድ ወገን ተመሳሳይ ናት። ፈሪሃ እግዚአብሔር በልቤ ሲያድር አንተን አምናለሁ ምንም አልሆንም፣ አንተን አምናለሁ የምትፈቅደውን የምታረግ አምላክ ነህ፣ አንተን አምናለሁ እኔን በከንቱ እንድሞት የማታረግ አምላክ ነህ፣ አንተን አምናለሁ መቆጣጠር የምትችል አምላክ ነህ የሚል የእምነት ቋንቋ ነው ፈሪሃ እግዚአብሔር። እና ይሄንን ፈሪሃ እግዚአብሔርን ነው የሚያበረታታ ያለ። ይሄ እግዚአብሔርን መፍራት ማለት መደገፍ በእግዚአብሔር ማለት ነው። እውነት ለመናገር እምነት መደገፍ ነው። የሰው ልጅ አቅሙ ውሱን ከመሆኑ የተነሳ የአቅም ውሱንነት በሌለበት አምላክ ላይ ራሱን መጣል ማለት ነው። ሌላ ነገር አይደለም። አንተ ትችላለህ እኔ አልችልም የሚል አዋጅ ነው እምነት፣ ሌላ ነገር አይደለም። በአንተ ላይ ደግፋለሁ፣ በአንተ ላይ አርፋለሁ፣ ብመረኮዝህ ማትሰበር ነህ በሚል በእግዚአብሔር ችሎታ ላይ መቆየት ነው ማመን ማለት። በዚህ በእኛ ሁኔታም እግዚአብሔር መፍራት ማለት ይሄ ነው፣ ማመን ነው። የሚሰራውን የሚያውቅ አምላክ ነው። እንዲሁ በከንቱ የሰው ልጅ ሊያጠፋ የሚፈልግ አምላክ አይደለም። ቢያሳዝንም ይላል ኤርምያስ፣ ቢያሳዝንም መልሶ ይራራል። ይሄን የእግዚአብሔር ባህሪ ያወቀ ሰው በፈሪሃ እግዚአብሔር ሲኖር ነው የሚሻለው። እግዚአብሔር የማጥፋት አባዜ በላዩ ላይ የለም። ሰውን የማውደም አስተሳሰብ እግዚአብሔር ዘንድ የለም። ነገር ግን በሰው ኃጢአት ምክንያት እግዚአብሔር ቁጣ ሊገልጥ ይችላል፣ ቅጣት ሊያመጣ ይችላል። ይሄንን እንደሌለ መቁጠር አንችልም። ማመን እግዚአብሔርን መፍራት ማለት ኃጢአትን መናዘዝ ማለትም ነው። በሌላ አነጋገር በእግዚአብሔር ፊት በትህትና መቅረብ ማለት ነው። ኢሳይያስ ምን ይላል? በምዕራፍ 1 ላይ ኑና እንዋቀስ፣ ኑና እነጋገር። በእንግሊዝኛ ትርጉም ላይ ይሄንን ስመለከተው let's reason out፣ እስቲ የእናንተንም ጉዳይ አቅርቡ እኔም ጉዳይን ላቅርብ፣ የት ጋ ነው ማን ነው ያጠፋው የሚል እኮ ነው። ኑና እንዋቀስ፣ ንገሩኝ እስቲ እና ኃጢአታችሁ የእናንተ ኃጢአት እንደ ደም ብትቀላ እንደ ባዘቶ እንደ ነጭ ጥጥ ትጠራለች፣ እንደ አለላ ብትሆን እንደ አመዳይ ትነጻለች ብሎ ይህን ተስፋ ይሰጣል። እንግዲያው ፈሪሃ እግዚአብሔር ወደ ኑዛዜ ወደ ንስሐ ነው የሚያቀርበው፣ ወደ ድፍረት ንግግር አይደለም የሚመራው። እግዚአብሔር ሆይ ምን አድርጌያለሁ? ሕዝብህ ምን አድርጓል? ቤተ ክርስቲያን ምን አድርጋለች? የዓለም ሕዝብ ምንድን ነው የበደለው? እንዲያው በደምሳሳው በደፈናው ሳይሆን በመዋቀስ በእግዚአብሔር ፊት እንደ አገር በድለናል፣ በዚህ በድለናል፣ በዚህ በድለናል፣ ይሄን አጥፍተናል፣ እንደ አገልጋዮች እንደ ቤተ ክርስቲያን ሰዎች ይሄን አድርገናል በሚል ኑዛዜያችንን በእውነት በእግዚአብሔር ፊት ማቅረብ ነው። አንዳንድ ጊዜ የሃይማኖት ቤተሰቦች በሌሎች ላይ ፈራጆች ነን። በጣም በሚያሳዝን ሁኔታ ሌሎች እንደበደሉ አድርገን እንቆጥራለን። ሌሎች እንዳጠፉ፣ ሌሎች ሀገሮች በጣም እንደከፉ በእግዚአብሔር ላይ፣ እኛ ግን ንጹሐን እንደሆንን አድርገን እንቆጥራለን። አንድ ጊዜ መድኃኒታችን በጣም ኃይለኛ ነገር ተናገረ። መጡና ደቀ መዛሙርቱ ጲላጦስ ያደረገውን ሰምተሃል? ሰዎቹ መስዋዕታቸውን ሲያቀርቡ አረዳቸው፣ እዚያው ደማቸውን ከመስዋዕታቸው ጋር ቀላቀለ እኮ አሉት። አስደንጋጭ ዜና ነው። ጉድ የሚያሰኝ ነገር ነው። ግን ጉድ አላለም እሱ። ንስሐ ባትገቡ እናንተም ትጠፋላችሁ ነው ያለው። እንደዚህ ነው የተናገረው ጌታችን። ንስሐ ስለ ሌሎች ጉድ እያወራችሁ መኖሪያ ጊዜ አይደለም። እናንተ ንስሐ ባትገቡ። በሰሊሆም ግንብ ወድቆባቸው 18 ሰዎች ሞቱ። የእነሱ ኃጢአት በኢየሩሳሌም ከነበሩት ሁሉ ይልቅ የበዛ ይመስላችኋል? ግን እላችኋለሁ ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ። እንግዲህ ወደ ራስ መመልከቻ ጊዜ ነው እንጂ እንደው ጣታችን እየጠቆመ ይሄ ሀገር እንዲህ ስለሆነ ያኛው ሀገር እንዲህ ስለሆነ ማን ነው የሚመዝነን? እሱን ማሰብ የሚገባ ይመስለኛል። እኛ ሀገር ውስጥ፣ እኛ ቤት ውስጥ፣ ቤተ ክርስቲያን ውስጥ በደል የለም ወይ? በአገልጋዮች መካከል ነውር የለም ወይ?
ስለ የራሳችን ንስሐ የምንገባበት ጊዜ ፈሪሃ እግዚአብሔር ማለት እሱ ነው። በዚያ ጊዜ ድህነት፣ በዚያ ጊዜ ተስፋ ይገኛል። ወንድሞቼ እና እህቶቼ፣ ደግሞ ትንሽ ልጨምር እፈልጋለሁኝ። እምነት ፍርሃትን የሚያስወግደው እምነት እውነታን የሚክድ አይደለም። እሱን ትንሽ መናገር እፈልጋለሁ። እምነት ማለት የለም ብሎ መጨፈን አይደለም። እውነታን እያዩ ፊት ለፊት፣ ለምሳሌ ኮሮና የሚባል ቫይረስ አለ። ሰው አካል ላይ በገባ ጊዜ እስትንፋሱን ያበላሽበታል፣ እየቆየም ከቀጠለ ሊገለው ይችላል የሚለው እውነታ ነው። ይሄን እውነታ መገንዘብ ነው እምነት። ይሄን ተገንዝቦ ያልተጠነቀቅኩ እንደሆነ እኔንም ሊይዘኝ ይችላል፣ ሊጋባም ይችላል ብሎ ማለት ይሄን እውነታ መቀበል፣ ግን ከዚህ ከፍ ያለ ሌላ እውነታ ደግሞ እንዳለ መገንዘብ ነው። በሌላ አነጋገር ትንሽ ምሳሌ ብሰጥ፣ አንዳንድ ቀን መብራት እናበራና ቤታችን በረንዳ ላይ፣ ውጭው በረንዳ ላይ ረስተነው እንሄዳለን። ማታ ነው ያበራ ነው። ቀን ሳናጠፋው ውሎ ማታ ስንገባም እየበራ ነው ያለው። ለምን ረሳ ነው አይታየንም እንዴ ስል ያስረሳን ከፍ ያለ እውነታ ነው። ፀሐይዋ ስትወጣ ያንን ጭልጭል የሚል የአምፑል መብራት የሌለ ያህል አስመሰለችው እና ትተነው ሄድን። ምንም የበራ ነገር አይታይም፣ የበራች ፀሐይ ስላለች። እምነት እንደሱ ነው። እውነታ አለ በፊታችን፣ ግን ከፍ ያለ እውነታ የእግዚአብሔር እውነታ ደግሞ አለ። ዓለምን ያስጨነቀ እውነታ አለ አሁን በፊታችን፣ ይሄ ህመም፣ ይሄ ወረርሽኝ። ግን ከዚህ ከፍ ያለ የእግዚአብሔር ፈቃድ፣ የእግዚአብሔር ዓላማ፣ የእግዚአብሔር ችሎታ አለ። እንግዲያው እምነት ከእውነታ ጋር የሚጣላ አይደለም፣ የበለጠ እውነታ የሚያሳይ ነው እንጂ። እምነት ምናልባት የራስን ትንሽነት በእግዚአብሔር ትልቅነት ማሸነፍ ማለት እኮ ነው እምነት፣ ሌላ ነገር አይደለም። እኔ እንደማልችል አውቄ የሚችል እንዳለ ስገነዘብ ያን ጊዜ እምነት ነው። ያን ጊዜ በእሱ ላይ እደገፋለሁ። ወገኖቼ በመጨረሻ ትንሽ ስለ ጥንቃቄ ልናገር እፈልጋለሁ። ጥንቃቄ አስፈላጊ ነው። እናምናለን፣ እግዚአብሔር ችሎታ እንዳለው እንመሰክራለን። ሁላችንም ፈዋሽ እንደሆነ እናምናለን። ማዕበልን ጸጥ እንደሚያደርግ ቅድም እንደተነጋገርነው እናምናለን። ግን ጥንቃቄን መተው ግን የእምነት ክፍል ነው ብዬ እኔ አላስብም። መጽሐፍ ቅዱስም እንደሱ አይነግረንም። ጥንቃቄ እግዚአብሔር በፍጥረት ውስጥ የሰራው በጣም ውብ ስራ ነው። ሌላው ቀርቶ በአካላችን ውስጥ ያለው እንኳን አሰራር ጥንቃቄን እኮ የሚያሳይ ነው። አካላችን አሁን ለምሳሌ ተሐዋሲ ሲመጣ ወደ አካላችን ውስጥ ሲገባ የሚጎዳ መሆኑን ሲያውቅ አካል መዋጋት ይጀምራል፣ መጠንቀቅ ይጀምራል። ለምሳሌ ይሄ ሙቀቱ፣ ይሄ አሁን ትኩሳት የሚባለው አንዱ የውጊያ መሳሪያው ነው የአካል። እግዚአብሔር በስሪታችን ውስጥ ይሄንን ጥንቃቄ አድርጓል። ሰውን ከፈጠረ በኋላ እግዚአብሔር የሚያስገርም ነገር ነው። ምድርን ታበጃት ዘንድ፣ ትጠነቀቅላት ዘንድ፣ ታለማት ዘንድ ማለቱ ጥንቃቄ በሰው እጅ ያለ ነገር እንደሆነ ሲያሳየን ነው። ቃየን ወንድሙን አቤልን በገደለ ጊዜ የወንድም ድምፅ ወደ እኔ ይጮሃል አለው። በኋላ እኔ ታዲያ እኔ ወንድሜ ጠባቂ ነኝ እንዴ አለ። ጠባቂነቱን ሲያሳየው ነው እግዚአብሔር። የወንድሞቻችን ጠባቂዎች ነን። በሽታው እንዳይጋባ ወደ ሌሎች፣ ችግሩ እንዳይስፋፋ የመግታት ኃላፊነት አለብን። የራሳችንም አካል ጠባቂዎች ነን። በአንድ ወገን ጥንቃቄ ከጌታ ቃል ውጪ አይደለም በፍጹም። እንደው ይሄንን በጣም አስረግጬ መናገር እፈልጋለሁ። በኖህ የጥፋት ጊዜ፣ የጥፋት ውሃ ጊዜ ታውቃላችሁ እናንተ፣ ዝናቡን እግዚአብሔር በላከ ጊዜ፣ ምድርን ሁሉ ባጠፋ ጊዜ ኖህ እንዴት ደስ ይላል ይሄ ዝናብ እያለ ደጃፍ ላይ አልተዝናናም። በእውነት እንዲህ አላረገም። ልጆቹን እናንተ ምንም አያረጋችሁም፣ ይዝነብ ይዝነብ እንዋኝበታለን አላለም። ይኸው መጽሐፍ እንደሚናገር ኖህ መርከብ አዘጋጀ፣ በመርከቡ ውስጥ ቤተሰቡን አስገባ። እግዚአብሔር በሩን ዘጋው የመርከቡን። ከባድ ጥንቃቄ፣ የሚበሉትን ይዘው እነዚያን ደግሞ እንስሳቱን በየአይነት በየአይነቱ አድርገው የተሰራ ትልቅ መርከብ ውስጥ ገቡ። ጥንቃቄ መጽሐፍ ቅዱሳዊ ነው። እግዚአብሔር ነገር አይደለም፣ ተው ነው ወንድሞቼ። ሐዋርያው ጳውሎስ ባሳደዱት ጊዜ አንድ ከተማ ውስጥ ሊገሉት በፈለጉት ጊዜ ወንድሞች በቅርጫት ውስጥ አድርገው በከተማይቱ ቅጥር በመስኮት በኩል አወረዱት ይላል መጽሐፍ። በመስኮት አወረዱት። ጳውሎስን የሚያክል ትልቅ ሰው በአንድ ቅርጫት ውስጥ ገብቶ በገመድ አወረዱት። ጥንቃቄ ነው። እስቲ ምጡ አላለም። እስቲ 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 ሞክሩኝ አላለም። ዲያብሎስ ፈተነው መድኃኒታችንን።
ሲፈትነው ሁላችን ታሪኩን የምናውቀው። ራስህን ወርውር እስቲ ከዚህ መቅደስ ላይ ወርውር እስቲ አንተ የእግዚአብሔር ልጅ ከሆንክ ያንሱሃ መላእክቱ። አላረገውም። እግዚአብሔርን አልፈታተንም፣ የማያስፈልግ ተአምር አልጠይቅም አለ። ጥንቃቄ ነው። መጠንቀቅ አለብን። በእውነት የጤና ባለሙያዎች የሚመክሩን ምክር መስማት ምንም ክፉ ነገር አይደለም። ግን በመጨረሻ አንድ ነገር ሳልናገር ማብቃት አልፈልግም። የምንጠነቀቀው ግን ለሚጠፋ ስጋ ብቻ ነው ወይ ነው ጥያቄው። ይሄ እኮ አሁን ከኮሮናም ቢተርፍ በሌላ ህመም ሊሞት ይችላል፣ በእርጅናም ሊሞት ይችላል። ትንሽ የማሰንበት ጉዳይ ነው እንጂ እኮ ያልቅለታል እኮ፣ ይሄ ምድር ራሷ ያልቅላታል እኮ። እንግዲያው ለማይጠፋ ዘላለማዊ ሕይወትስ ማሰብ የለብንም ወይ? ነፍሴ እንዴት ነው የምትተርፈው ማለት የለብንም ወይ? ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጣ፣ ከኮሮና ተርፎ ነፍሱን ግን ቢያጣ ምን ይጠቅመዋል? ወይስ ለነፍሱ ቤዛ ምን ይሰጣል? ምን ምትክ ይሰጣል? ነፍስን የሚያክል ነገር። እንግዲያው ወገኖቼ ኢትዮጵያውያን፣ ኢትዮጵያውያት፣ ለሁላችሁም ልናገር የምፈልገው የነፍስ ጉዳይ ደግሞ ይበልጥ አሳሳቢ ነው። ከሞትኩ በኋላ ወዴት ነው የሚሄደው? ዋስትናዬ ምንድን ነው የሚለው ዋና አሳሳቢ ነው። ጌታችን ኢየሱስ ክርስቶስ ከሞት በኋላ ስላለው ሕይወት ሲናገር እኔ ትንሣኤና ሕይወት ነኝ አለ። አሁን ሰሞኑን ሕማማትን እናስባለን፣ የምታውቁት ነው እናንተ። በሰሙነ ሕማማት ነው ይሄ አሁን በቅርብ ጊዜ የሚገባው። የጌታን መከራ፣ የጌታን ስቃይ፣ የጌታን ሞት እናስባለን። ነገር ግን የዚህ የሰሙነ ሕማማት መደምደሚያው ግን ትንሣኤ ነው። ኢየሱስ ክርስቶስ በስቃይ ሞተ፣ ተገደለ፣ ተቀበረ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ። የዘላለም ሕይወት ዋስትና ሰጠን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል የምስራች ቃል አለ። እንግዲህ ወገኖቼ ይህችን ቃል ልብ እንድንላት አደራ ማለት እፈልጋለሁ። ፍርሃታችንን በሚመለከት፣ እምነታችንን በሚመለከት፣ ጥንቃቄያችንን በሚመለከት ብዙ ነገር ነው የተነጋገርነው። ግን ይህቺ የመጨረሻዋ ደግሞ ከሁሉ በላይ ከፍ ያለች ነገር ናት። የዘላለም ቤታችን የዘላለም ሕይወታችንን ዛሬውኑ ማረጋገጥ አለብን። በክርስቶስ የሚያምን ከዘላለም ሞት ይድናል። ከአሁኑ ሞት ብቻ አይደለም። ይሄኛው የአዳም ሞት አይቀርም ለማንኛችን። ጌታችን መድኃኒታችን ካልተመለሰ ቶሎ ሁላችንም ወደዚያው ነን። አሁን እዚህ ቆሜ የማወራው ሰው ሁሉ እሄዳለሁ፣ በተራ በተራ እንሄዳለን። የማያልፈውን ዘላለማዊ ሕይወት ግን ሁላችንም እንድናስተውለው አደራ ማለት እፈልጋለሁ። በክርስቶስ በማመን እናምልጥ ከዘላለም ሞት። በእርሱ የሚያምን በሁለተኛው ሞት አይጎዳም። ሁለተኛው ሞት ይሄ የዘላለም ሞት ነው። ከሱ እንድንተርፍ አደራ ማለት እፈልጋለሁ። የእግዚአብሔር ሰላም፣ የእግዚአብሔር በረከት በሁላችሁ ላይ ይሁን። የእግዚአብሔር ጸጋ በአገራችን ላይ ይሁን። በእውነት በዚህ ሕመም ምክንያት፣ በዚህ በሽታ፣ በዚህ ወረርሽኝ ምክንያት የተጨነቁትን የተሰቃዩትን እግዚአብሔር በምሕረቱ እሱ እንዲፈውስ፣ እሱ እንዲያረጋጋ፣ ማዕበሉን ዝም በል ያለ ጌታ ይሄንንም ቫይረስ ጸጥ በል ዝም በል እንዲል እጸልያለሁ። ለእናንተም ይሄንን እመኛለሁ። የእግዚአብሔር ቸርነት ከሁላችሁ ጋር ይሁን።